ሰላም ጤና ይስጥልኝ ውድ የትውልድ ሚዲያ ተከታታዮቻችን፣ ሁለተኛ ሚስት ባሌ ለምን አመጣ ያለችው ሴት በጥንቆላ አዲሷ ሚስትየው ላይ ጭንቅላቷ ላይ የወንድ ብልት እንዲበቅል አድርጋለች ስለተባለችው የማቀርብላችሁ ይሆናል። ባልየውንም ቢሆን ሌላ ጣጣ አምጥታበታለች። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ጥንቁልና ሲባል ሁላችንም በአእምሯችን የሚመጣ ምስል አለ። ከልጅነታችን እስከ እውቀት ስንሰማውና ስንፈራው የመጣ ነገር ነው። እውነት ይሁን ውሸት ጥንቁልና ይሰራል ወይ አይሰራም የሚለውን ጥያቄ አብዛኞቻችን ጭንቅላታችን ያልተመለሰ ጥያቄም ነው። ታዲያ አሁን የማቀርብላችሁ ወጣት በጭንቅላቷ የወንድ ብልት እየበቀለና ከጊዜ ወደ ጊዜም መጠኑ እየጨመረ እየመጣ እንደሆነ ትናገራለች። ይህ የሆነበት ምክንያትም የባሌ ሌላኛዋ ሚስት አስጠንቆላብኛለች ስትል ተናግራለች። ይህን ስንሰማ ብዙዎቻችን የማመን ወይንም የጤና ችግር ሊመስለን ይችላል። ነገር ግን ነገሩን እውነት ጥንቆላ ይሆን እንዴ የሚል ጥያቄ የሚያስነሳው ባልየው ላይም ሌላ ችግር መከሰቱ፣ ይህም ደግሞ የባልየው ብልት ከቀን ወደ ቀን መታመሙንና ብልቱ ከመጠን በላይ ማበጡ ነው። ይህች ወጣት እንዴት እንደሆነ ተብላ በምትጠየቅበት ሰዓት ታሪኳን እንዲህ ብላ ትናገራለች። በጋናዊቷ ትንሽዬ መንደር ኢዊ በሚባሉ ማህበረሰብ በጣም በብዛት የሚታወቁት በጥንቆላቸው ሲሆን ጥንቆላን እንደ ባህል እስከ መውሰድም የሚደርሱ ማህበረሰብ ናቸው። ይቺ ወጣትም በዚህ ማህበረሰብ ውስጥ የምትኖር ስትሆን በዚህ መንደር ሌላ እንደ ባህል የሚታየው ነገር ደግሞ አንድ ወንድ ከአንድ ሚስት በላይ ማግባት የሚችል መሆኑ ነው። ከአንድ ሚስት በላይ ማግባት በተለያየ የዓለማችን ክፍል አንዳንድ ቦታዎች የተለመደ ነገር ሲሆን አንዳንድ ቦታዎች ደግሞ ሕገ ወጥ ተብሎ ይቆጠራል። ይህች ወጣት ታዲያ እንደምትናገረው ፍቅረኛዬ የሚስትነት ጥያቄ ባቀረበልኝ ወቅት በጣም ተደስቼ ነበር። ሌላ የኔ ታላቅ የሆነች ሚስት እንዳለውና ከእሷ ጋር አብረን እንደምንኖርም ገልጾልኛል ትላለች ባለ ታሪኳ። ታዲያ ያችኛዋን ባለቤቱ ተስማምታና ፈቅዳ በባህሉ የሚደረጉትን ነገሮች አድርገን አገባው። ደስተኛ ኑሮም እንኖር ነበር። ከእሱም ጋር ሆነ ከእሷ ጋር ተከባብረንና የድርሻችንን ስራም እንሰራ ነበር ትላለች። ነገር ግን ከጊዜ ወደ ጊዜ ይህ እርስ በራስ መከባበራችን ቀርቶ መናናቅ ጀመርን። ቀን ባለፈ ቁጥር መጨቃጨቅና መጣላት ጀመርን። እኔ እንደ ታናሽነቴ ብዙ ነገር መቻል ስለነበረብኝ ብዙውን ጊዜ እሷ የምትለኝን እሺ እያልኩ መኖር ጀመርኩ። ነገር ግን እንደዚህም ሆኖ በቤታችን ሰላም ሊሰፍን አልቻለም። በዚህም የተነሳ ባለቤቴ ከምንጣላ ብሎ እኔ ሌላ ቤት ሰርቶ እዛ አስቀመጠኝ። በዚህ ውሳኔ እኔ ደስተኛ ስሆን የመጀመሪያ ሚስቱ ግን ደስተኛ ስላልነበረች ከእሱ ጋር መጣላት ጀመረች። እሱም በዚህ ምክንያት ከእሷ ጋር ብዙ ጊዜ ከማሳለፍ ይልቅ ወደ እኔ ቤት በመምጣት ማደር ያዘወትር ጀመረ። የመጀመሪያ ሚስቱ ልጅ መውለድ ስለማትችል ልጅ አልነበራቸውም። በዚህ ምክንያትም እሱ ይህን ያህል ለእሷ ቦታ አይሰጣትም ነበር። እኔና እሱም ደስተኛ ሆነን ኑሯችንን መኖር ጀመርን። ብዙ ጊዜውን እኔ ጋር ቢሆንም እሷንም እንደ መጀመሪያ ሚስትነቷ እየሄደ የሚያስፈልጋትን የሚያሟላላት እሷ ጋር ቢሆንም ለትንሽ ቀን ቆይቶ ይመጣል። በዚህ ሁኔታ እያለን ነበር ጭንቅላቴ ላይ እብጠት መፈጠር የጀመረው። መጀመሪያ አካባቢ ምንም አልመሰለኝም ነበር። ያው ትንሽ ቆይቶ ይጠፋል የሚል ሀሳብ ነበረኝ። ነገር ግን ከጊዜ ወደ ጊዜ ቁመትና ውፍረት እየጨመረ መጣ። ይሄ እብጠት ምንም አይነት የህመም ስሜት ስላልነበረው ብዙም ወደ ሕክምና የመሄድ ሀሳቡ አልመጣልኝም። ሻርፕ አድርጌ ስለምውልም ሌላ ሰው አይቶብኝ አያውቅም ትላለች ባለ ታሪኳ። ታዲያ ይህ እብጠት እየተለቀና ማደጉን ስላላቆመ በማደርገው ሻርፕ ላይም ቅርጹ መታየት ጀመረ። ከዚህም አልፎ የእብጠቱ ቅርጽ የወንድ ብልት መምሰል ጀመረ። ይሄኔ እኔም ባለቤቴ መደናገጥ ጀመርን። የዚህን ጊዜ ወደ ባህል ሕክምና ሄድን። የባህል ሕክምና የሚሰጠው ሰው ይሄ የሰው እጅ እንዳለበትና እዛ ሰው ጋር መገናኘት እንዳለበት ይነግረናል። ነገር ግን እኛ የምንጠረጥረው ሰው ስላልነበረ ግራ በመጋባት ወደ ነበረው ህይወታችን ተመለስን። በዚህ ጊዜ ውስጥም ወደ ዘመናዊ ማለትም ወደ ጤና ጣቢያ ሄደን በምናሳይበት ጊዜ ምንም አይነት በሽታ እንዳልሆነና እኛ ከፈለግንም በቀዶ ሕክምና ማስወገድ እንደሚቻል ነገሩን። በዚህ ጊዜ ደስተኛ ሆነን ማስቆረጥ መቻላችንንና ሌላ የጤና ጉዳት እንደሌለ ስላወቅን ውስጣችን ተረጋግቶ ነበር። ለእኔ የቀዶ ሕክምና ማድረጊያ ብር በማፈላለግ ላይ እንዳለን ሌላ ጣጣ መጣ። ባሌ ብልቱ ላይ በጣም መታመም ጀመረ። ህመሙ ከጊዜ ወደ ጊዜ እየተባባሰና ከዚህም ላይ ማበጥና መቁሰል ጀመረ። በዚህን ጊዜ ታዲያ መጀመሪያ የባህል ሕክምና ጋር ነው የሄድነው ትላለች ባለታሪኳ። በዚህም ጊዜ የምትጠይቃት ጋዜጠኛዋ ወጣቷን አቋርጣ ለምንድን ነው መጀመሪያ የባህል ሕክምና ጋር የምትሄዱት በምትልበት ሰዓት ልጅቷ በባህላችን ሰው ሲታመም መጀመሪያ የሚኬደው የባህል ሕክምና ጋር ነው። እኔና ባለቤቴም በናይጄሪያ ለትንሽ ጊዜ ስለኖርን ነው፣ አንዳንድ ወጣ ያለ ነገሮችን ስለለመድን ነው ወደ ሆስፒታል የምንሄደው ብላ መለሰችላት። ታዲያ አሁንም ይህ የባህል ሕክምና የሚሰጠው ሰው እንደ መጀመሪያው የሰው እጅ አለ ብሎ ይመልሳቸዋል። በዚህ ሁሉ የመከራ ጊዜያቸው ግን የመጀመሪያ ሚስቱ ደብዛዋ ጠፍቶ ነበር። እንደ ድሮ ብር ለመቀበል እንኳን መምጣትም አቁማ ነበር ትለናለች ባለታሪኳ። ይሄኔ ነው ሁለተኛ ሚስትየው መጠራጠር የጀመረችው። በዚህ ጊዜ ምንም ቢጣሉም እንደምንም ደፍራ ወደ ታላቅየው የሚስቱ የምትኖርበት ቤት ስትሄድ ሴትየዋ ቤቱን ሽጣ ከወጣች 3 ወር እንዳለፋት ከአካባቢው ሰው ትሰማለች። በዚህም ጊዜ በጣም በመደናገጥ ለባሏ ስትነግረው ባልየውም የሚያውቀው ነገር እንደሌለ ይነግራታል። ነገሩ እስካሁን መፍትሄ እንዳላገኘችና በቀዶ ጥገና ይነሳልሻል የተባለላትም የባህላዊ ሕክምና የሚሰጠው አዋቂ የተባለው ሰው ቢቆረጥም ማደጉ እንደማይቀር ነግሯታል። በዚህም ተስፋ ቆርጣ አሁን ምንም ሳታደርግ ጭንቅላቷ ላይ ያለው ብልት መሳይ ነገርም የባሏ ብልት ህመም እንደቀጠለ ይገኛል። ይህ ታሪኳንም በጋና ለሚገኝ ዩኒቲ ጂ በሚባል የሬዲዮ ፕሮግራም ላይ የተወሰደ ሲሆን እስካሁን በመሀል ማሳያችሁ ቪዲዮም በቃለ ምልልሱ ከተወሰዱ ነው። ውድ የትውልድ ሚዲያ ተከታታዮቻችን እስካሁን ባሰማኋችሁ ታሪክ ተገርሟችኋል ብዬ አስባለሁ። እንዲህ አይነት ለየት ያለ እውነተኛ ታሪኮችን በዓለም ውስጥ ያሉ ለየት ያሉ ነገሮችን የማቀርብላችሁ ይሆናል። በየጊዜ የሚለቀቁ ቪዲዮዎችን ለማግኘት subscribe በማድረግ የቻናሉ ቤተሰብ ይሁኑ።